ሰላም ሰላም ጀግኖች፣ እንዴት ናችሁ? أهلا وسهلا፣ እንኳን ደህና መጣችሁ። ዛሬ የመጀመሪያው ጥያቄ بالعافية ሲለኝ ምንድን ነው የምለው? የኔ መልስ ወይስ መልስ የለውም ይላል። بالعافية ማለት የተባረከ ይሁን እንደማለት ነው። አሁን ምግብ ስንበላ አንድ ሰው መጥቶ بالعافية ካለን የተባረከ ይሁን፣ እኛም እንላለን አይደለ? የተባረከ ይሁን እንላለን። እንደዛ ማለት ነው። መልሱ ለዚህ ወንድ ከሆነ الله يعافيك እንለዋለን። ሴት ከሆነች الله يعافيكي እንላታለን። እነዚህን ሁለት ጥያቄዎች አንድ ሰው ነው የጠየቀው። እሷ ስላኮረፈች ነው መሄድ የማልፈልገው፣ በስሜ እንኳን አትጠራኝም፣ ስታናግረኝ ባንገናኝ የተሻለ ነው ማለት እና እሱ ሲነሳ ንገሩኝ፣ እኔ ስጠብቀው ቆይቼ ወደ ክፍሌ ስገባ ነው የወጣው። ስላኮረፈች ወደ እሷ መሄድ ይደብረኛል፣ ስታናግረኝ ማዳም እያለች ስለምትጠራኝ ባንገናኝ የተሻለ ነው። እሱ ብዙ እንዳቀርብለት ነው የሚፈልገው፣ ካዘዘኝ ምን ላድርግ? الظاهر هي زعلانة مني፣ الظاهر هي زعلانة مني፣ እሷ በእኔ ላይ የተቆጣች ወይም ያኮረፈች ይመስለኛል እንደማለት ነው። الظاهر ማለት ይመስላል ማለት ነው። هي እሷ፣ زعلانة ተቆጥታለች፣ በዚህ አረፍተ ነገር ውስጥ አኩርፋለች። مني በእኔ ላይ፣ زعلانة مني በእኔ ላይ ተቆጥታለች፣ በእኔ አኩርፋለች። عشان كده ما أبغى أروح عندها፣ عشان كده ما أبغى أروح عندها፣ ለዚህ ነው እሷ ጋር መሄድ የማልፈልገው። عشان ምክንያቱም፣ عشان كده ስለዚህ፣ ما أبغى አልፈልግም፣ أروح እሄዳለሁ፣ عندها እሷ ጋር። حتى لما تكلمني ما تناديني باسمي፣ حتى لما تكلمني ما تناديني باسمي፣ ስታናግረኝ እንኳን በስሜ አትጠራኝም ማለት ነው። حتى እንኳን፣ لما تكلمني ስታናግረኝ፣ ما تناديني አትጠራኝም፣ باسمي በስሜ። أحسن لنا ما نتقابل፣ أحسن لنا ما نتقابل፣ ባንገናኝ የተሻለ ይሆናል፣ የተሻለ ነው ማለት ነው። أحسن ይሻላል፣ لنا ለእኛ፣ ما نتقابل አንገናኝም። قولولي لما يصحى፣ قولولي لما يصحى ሲነሳ ንገሩኝ ማለት ነው። قولولي ንገሩኝ፣ لما يصحى ሲነሳ፣ ከእንቅልፉ ሲነሳ። أنا استنيته بس أول ما دخلت غرفتي خرج። أنا استنيته بس أول ما دخلت غرفتي خرج። እኔ ስጠብቀው ቆይቼ ገና ክፍሌ እንደገባሁ ነው የወጣው ማለት ነው። أنا እኔ፣ استنيته ጠበኩት ቆየሁት፣ بس ነገር ግን፣ أول ما دخلت ገና እንደገባ፣ غرفتي ክፍሌ፣ خرج ወጣ። يامرني أقدم له أكل كتير أنا إيش أسوي؟ يامرني أقدم له أكل كتير أنا إيش أسوي؟ ብዙ ምግብ እንዳቀርብለት ያዘኛል፣ እኔ ምን ላድርግ ማለት ነው። يامرني ያዘኛል፣ أقدم አቀርባለሁ፣ أقدم له አቀርብለታለሁ፣ أكل ምግብ፣ كتير ብዙ፣ أنا እኔ፣ إيش ምን፣ أسوي አደርጋለሁ፣ إيش أسوي ምን አደርጋለሁ ወይም ምን ላድርግ ማለት ነው። ኮንትራት በአረብኛ ምንድን ነው ይላል ይሄ ጥያቄ። عقد፣ عقد ኮንትራት ማለት ነው። عقد عمل የስራ ኮንትራክት ወይም የስራ ውል ማለት ነው። عقد إيجار ማለት የቤት ክራይ ኮንትራት ማለት ነው። የቤት ክራይ ቤት ስንከራይ የምንፈራረመው ውል عقد إيجار ይባላል። إيجار ማለት ኪራይ ማለት ነው። ይሄ ጥያቄ ደግሞ እኔ በመጣሁበት ቢሮ ነው ወይ የምትልከው ለማለት ምን ማለት ነው? እና ደግሞ ጓደኛ ካለሽ ብለውኝ አገኘሁላቸው እና እንዴት ነው በቢሮ የሚያመጧት? የምታውቂው ነገር ካለ ንገሪኝ ይላል። ترسلو عن طريق نفس المكتب حقي፣ ترسلو عن طريق نفس المكتب حقي።
እኔ በመጣሁበት ቢሮ በኩል ነው የምትልከው ማለት ነው። ترسله ትልከዋለህ፣ عن طريق በኩል፣ نفس المكتب በዛው ቢሮ፣ المكتب ወይም مكتب ማለት ቢሮ ማለት ነው። حقي የኔ። قالوا لي إذا عندي صديقة ولقيت لهم። قالوا لي إذا عندي صديقة ولقيت لهم። ጓደኛ ካለሽ ብለውኝ አገኘሁላቸው ማለት ነው። قالوا لي አሉኝ፣ إذا عندي ካለኝ፣ صديقة የሴት ጓደኛ፣ ወንድ ጓደኛ ሲሆን صديق ነው የሚባለው። و እና፣ لقيت አገኘሁ፣ لهم ለነሱ፣ لقيت لهم አገኘሁላቸው። فكيف يجيبوها عن طريق المكتب؟ فكيف يجيبوها عن طريق المكتب؟ እና እንዴት ነው በቢሮ በኩል የሚያመጧት ማለት ነው ትርጉሙ። فكيف እና እንዴት፣ يجيبوها ያመጧታል፣ عن طريق በኩል፣ المكتب ወይም مكتب ቀደም ብዬ እንዳልኩት ቢሮ ማለት ነው። لو سمحتي قولي لي إذا تعرفي شيء عن الموضوع። لو سمحتي قولي لي إذا تعرفي شيء عن الموضوع። እባክሽን ስለዚህ ጉዳይ የምታውቂው ነገር ካለ ንገሪኝ ማለት ነው። لو سمحتي እባክሽን፣ قولي لي ንገሪኝ፣ إذا تعرفي ካወቅሽ፣ شيء ነገር፣ عن الموضوع ስለ ጉዳይ። ይሄ ደግሞ comment ነው። እኔ እኮ አልቆልኛል የአረብኛው ነገር ይላል። ትንሽ ቆም ብዬ ስለዚህ ነገር ልንገራችሁ። በበኩሌ የሰው ልጅ ቆርጦ ከተነሳ ምንም ነገር ማድረግ አይሳነውም ብዬ ነው የማምነው። ነገር ግን ለማለት ያህል ማለት ነው፣ አረብኛው እምቢ ካለ ሌላ ቋንቋ ብንማርስ? ለምሳሌ እንግሊዘኛ፣ በተለይ እንግሊዘኛ። ምክንያቱም ብዙ ነገሮች በዓለማችን ውስጥ የሚሰሩት፣ የሚጻፉት፣ የሚዘረዘሩት፣ ብዙ እውቀት የሚተላለፈው በእንግሊዘኛ ቋንቋ ነው ብዬ አምናለሁኝ። በእርግጥ በምንሰራበት ቋንቋ ማወቅ በጣም ይጠቅመናል። ግን እምቢ ብሎ እምቢ ካለ ሌላም አማራጭ አለ ለማለት ያህል ነው። በተረፈ ራሳችንን አናስጨንቀው። ሁላችንም የምናደርገው ለማድረግ የምንችለውን ብቻ ነው። አይዞን አይዞን አይዞን፣ እባካችን አይዞን። ሁሉም ነገር እኮ ያልፋል። ኋላ ቆይተን ያለፍንበትን ሁኔታ ስናይ በጣም ነው የምንስቀው። እውነቴን ነው የምላችሁ። እኔ ያለፍኩበትን ነገሮች አሁን ሳስባቸው ከት ከት ብዬ ነው የምስቀው። ምክንያቱም በቃ ህይወት ቀልድ ነች፣ አናማራት። ምን አባቷ ስና መጣች ቀረች ምን እንዳይመጣ ነው። ስለዚህ አይዟችሁ እሺ። ፈጣሪ ሁል ጊዜ ከኛ ጋር ነው ያለው። ጨርሶ ጨርሶ አይለየንም። ይህ ጥያቄ ደግሞ አገዘችኝ አገዘችኝ፣ ማንም አላገዘኝም፣ ምንም አልሆንኩም። አሁን ነው እኮ የቀየርኩልሽ፣ በድጋሚ ልቀይርልሽ፣ አይቼሻለሁ። አሁን አየሁላት መሰለኝ፣ አመጣችለት ልስጠው፣ እዚህ በር ላይ እየጠበቀኝ ነው። ውሃ እየሰጠኋት ነበር። ብር በሐዋላ ነው የምልከው። አዎ ይሰጡሻል ብላኝ ነበር። እህቴ ናት ባለፈው የገዛችልኝ። ችርቻሮ ቶሎ አይሞላም፣ እስከ 5 ሰዓት ይቆጥራል እና ይዘሽልኝ ነይ አልኳት ይላል። ساعدتني ساعدتني አገዘችኝ። ما حد ساعدني ما حد ساعدني ማንም አላገዘኝም። ما حد ማለት ማንም፣ ساعدني አገዘኝ። ሁለቱን አንድ ላይ ስናጣምራቸው ما حد ساعدني ስንል ማንም አላገዘኝም ማለት ነው። ما فيني شي ما فيني شي ምንም አልሆንኩም። أنا دحين غيرت لك أنا دحين غيرت لك እኔ አሁን ነው የቀየርኩልሽ ማለት ነው። أنا እኔ፣ دحين አሁን፣ غيرت لك ቀየርኩልሽ። أغير لك مرة تانية أغير لك مرة تانية በድጋሚ ልቀይርልሽ። أغير እቀይራለሁ፣ لك ላንቺ፣ أغير لك ልቀይርልሽ፣ مرة تانية በድጋሚ። شفتك شفتك አይቼሻለሁ አየሁሽ ማለት ነው። شفت لك شفت لك አይቼልሻለሁ፣ check አደረግኩልሽ ወይም check አድርጌልሻለሁ ማለት ነው። دحين شفت لها دحين شفت لها አሁን አየሁላት፣ አሁን check አደረግኩላት ማለት ነው። دحين አሁን፣ شفت لها አየሁላት፣ check አደረግኩላት። جابت له جابت له አመጣችለት። أجيب له أجيب له ልስጠው ወይም ላምጣለት ማለት ነው። ينتظرني هنا عند الباب ينتظرني هنا عند الباب እዚህ በር ላይ እየጠበቀኝ ነው ማለት ነው። ينتظرني ይጠብቀኛል፣ هنا እዚህ፣ عند ጋ እዚህ ጋ እንደማለት። الباب ወይም باب በር ነው። عند الباب በሩ ጋ በር ላይ። كنت أعطيها موية كنت أعطيها موية ውሃ እየሰጠኋት ነበር፣ ውሃ እያጠጣኋት ነበር። كنت ነበር፣ أعطيها ሰጠኋት፣ كنت أعطيها እየሰጠኋት ነበር፣ موية ውሃ ነው። أنا أرسل عن طريق حوالة أنا أرسل عن طريق حوالة በሐዋላ በኩል ነው የምልከው ማለት ነው። ገንዘብ የምልከው በሐዋላ በኩል። أنا እኔ፣ أرسل እልካለሁ፣ عن طريق በኩል፣ حوالة በባንክ በኩል የሚተላለፍ ገንዘብ حوالة ይባላል። أيوة قالت لي إنهم بيعطوني أيوة قالت لي إنهم بيعطوني አዎ ይሰጡሻል ብላኝ ነበረ ማለት ነው። أيوة አዎ፣ قالت አለች፣ قالت لي አለችኝ፣ إنهم እነሱ፣ بيعطوني ይሰጡኛል። أختي اشترت لي إياه المرة اللي فاتت أختي اشترت لي إياه المرة اللي فاتت እህቴ ነች ባለፈው የገዛችልኝ ማለት ነው። أختي እህቴ፣ اشترت ገዛች፣ اشترت لي ገዛችልኝ፣ المرة اللي فاتت ማለት ባለፈው ጊዜ ማለት ነው። ችርቻሮ ቶሎ አይሞላም፣ እስከ 5 ሰዓት ይቆጥራል እና ይዘሽልኝ ነይ አልኳት የሚለው ስለምን እንደሚናገር ስላልገባኝ ትቼዋለሁ፣ አልተረጎምኩትም። ጠያቂው እንድተረጉም ይሄንን ጨምሬ እንድተረጉምለት ከፈለገ ዘርዘር አድርጋችሁ ንገሩኝና በሚቀጥለው ተረጉምላችኋለሁ። በተረፈ ደህና ሁኑ። እሺ ጨርሻለሁኝ። እስከሚቀጥለው ትምህርት በሰላም በጤና እንድትቆዩ እመኝላችኋለሁ። እወዳችኋለሁ። Bye bye።